ጥያቄ ነበረኝ።
እሺ።
እሱም ወንድሜ ነው ጠይቅ ያለኝ። ከጓደኛ ጋር መስጂድ ገብተን ልክ እዛ ስንገባ ሲሰግዱ ታያቱ ሲቀሩ ነው የደረስነው አለ። ከዛ እኛም ከነሱ ጋር ተክቢረቱል ኢህራም ብለን ቁጭ ብለን አተህያቱ ልክ ስንጀምር እነሱ ተሰላመቱ። ልክ እነሱ ሲሰላመቱ እኛ ተነስተን እንደ አዲስ ሰላታችን ጀመርን አለ። እና የቱ ነው በላጩ? ከእነሱ ጋር ብንጨርስ ነው ወይስ እኛ እንደ አዲስ?
ኢማም እያሰገደ እስከሚያሰላምትበት ጊዜ ድረስ ካገኛችሁት ሄደው እነርሱን ኢማሙን መከተል ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል። አለይኩም ሰላም።
እኔም ጥያቄ ነበረኝ። ሁለት ጥያቄዎች አሉኝ። አንደኛው ጥያቄ እኔ ሳውዲ አረቢያ ነው ያለሁት። ያኔ በጣም ወዳዴ ነበረች፣ እሷም ትወደኛለች። ለመጋባት ፈልገን ነበር እና ሀገር ደረሰ። ያኔ ቤተሰብ አስጠየቅ፣ ቤተሰብ አልሰጠንም። በሸሪያ ፍርድ ቤት ለማሰር ፈልገን ነበረ። ሁለታችንም ኢቃማ የለንም። ያኔ ሀገር ያደረሰን የምንሰራውም የምናወራውም በማለት ነበር። እንዳስብም ቤተሰብ እምቢ አለ፣ የእሷ ቤተሰብ ማለት ነው። እና በሸሪያ ፍርድ ቤት እንዴት ነው ማሰር የምንችለው? ኢቃማ
ወላጆች ያለምንም ምክንያት፣ የልጅቱ ወላጅ ያለምንም ምክንያት እምቢ ካሉ፣ ምክንያታዊ ካልሆኑ በሸሪያ ፍርድ ቤት ማግባት ይቻላል። ሸሪያ ፍርድ ቤት ሄዳችሁ ጠይቋቸው፣ አናግሯቸው፣ ኒካ ያስሯላቸው። እነሱ እምቢ ካሉ ሸሪያ ፍርድ ቤትም ለመሄድ ኢቃማ
ከሌላቸው ያኔ ኢቃማ ስለሌለን እዚህ ሀገር ላይ እንዴት ማሰር እንችላለን?
ከሌለ በአካባቢያችሁ የሚገኝ ኒካ የሚያስሩ ቃዲ ለእነሱ ውክልና እና እነርሱ ኒካ ማሰር ይችላሉ። ከዚህ ሁሉ ግን እኔ የምመክራችሁ ቤተሰቦቻችሁ እምቢ ካሉ ረጋ በሉና በቃ ለማሳመን ሞክሩ፣ ለማሳመን ሞክሩ። ልጅቱ በቃ ለማሳመን ትሞክር፣ አባቷን ትንገረው። ያለ ችግር ካለ ያንን ችግር ታስረዳው በትክክለኛው መንገድ። እርሱ እምቢ ካለ አያቷ፣ የአባቷ አባት፣ እምቢ ካለ ወንድሟ፣ አጎቷ፣ በቤተሰብ እንዲያገቡ አድርጓቸው። እሺ፣ ይሄ እምቢ ካሉ ሁላቸውም በአንድ ሆነው አይቻልም ካሉ ያለምንም ምክንያት ሸሪያ ፍርድ ቤት ኒካ ማሰር ይቻላል። ሸሪያ ፍርድ ቤት ከሌለ ደግሞ ወይንም ለመሄድ ኢቃማ ከሌላቸው በሀገራቸው ላይ አካባቢያቸው ኒካ የሚያስሩ ቃዲዎች ይኖራሉ። ሳውዲ እስካለ ድረስ እነዚያ ኒካ የሚያስሩ ቃዲዎች ውክልና ወስደው ለልጅቱ ኒካ ማሰር ይችላሉ።
ስንት ሰው ነው የሚያስፈልገው? ሁለት ሰው ወላ ሶስት ሰው?
አራት አካሎች ያስፈልጋሉ። አንተ እና ለልጅቷ የሚያስርላት የተወከለው ቃዲ፣ እንዲሁ ከአንተ ጋር ደግሞ ሁለት ጓደኞች ወይንም ሻሂዶች። እነዚህ አራቶቻቸው ሆናቸው ነው ኒካ የምታስሩ።
ጠይብ ጀዛከላህ ኸይር። ሌላ ጥያቄ ደግሞ አንድ ጥያቄ በሃይማኖት ጉዳይ ነው። ያኔ በእኛ በሙስሊሞች ኢሳ አለይሂ በክርስትና ሃይማኖት እና በእስልምና ሃይማኖት ደግሞ የስም ልዩነት እንጂ የኢየሱስና የኢሳ አለይሂ ሰላም ታሪክ አንድ እንደሆነ ነው። ያኔ እንትን የሚለው በክርስትና በበረት በከብት በረት እንደተወለደ ነው የሚናገረው። ልዩነት የለውም። እንዴት አንድ ሆነ?
እንግዲህ አምላክ አላህ ስብሓን ወተዓላ ትክክለኛው ምን እንደሆነ እርሱ ነው የሚያውቀው። አምላክ አላህ ስብሓን ወተዓላ እርሱ በምን ሁኔታ እንደተወለደ፣ እንዴት እንደተወለደ ያ ዒሳ በደንብ አድርጎ ያውቃል። ግልጽ ነው አይደለም? ይህ ነው አላህ ስብሓን ወተዓላ የገለጸው በቁርአን ላይ ሱራ መርየም ላይ አለ። በቴምር ዘንባባ ስር ዒሳን እንደፈጠረው ከማርያም ገልጿል። እሺ፣ በከብት በረት የሚል ፈጽሞ የለም። ሲቀጥል ስለቀደምት መጽሐፍቶች ሲናገር አምላክ አላህ ስብሐነ ወተዓላ እንደተበረዙ ተነግሯል። ግልጽ ነው። ቀደምት መጽሐፍቶች ተበርዘዋል። እሱ አስመልክቶ ስለ ዒሳ በርካታ የተለያዩ ስህተት የሆኑ አመለካከቶችን ጨምረዋል። ስለዚህ ያ እንዴት ከቁርአን ጋር አንድ አልሆነም ብለን ግግም ማለት አይቻልም። ቁርአን እነዚያን እርማት የሚሰጥ የሆነ መጽሐፍት ነው። አላህ በቁርአን ላይ ስለ ተውራትና ስለ ኢንጂል ከገለጸ በኋላ እነርሱን ተውራትና ኢንጂልን እርማት የሚሰጥ መጽሐፍ እንደሆነ ቁርአን ገልጿል። በስተመጨረሻ وأنزلنا إليك الكتاب بالحق ይላል።
እነሆ በስተመጨረሻም በአንተ ላይ በእውነት መጽሐፍን አወረድኩኝ ይላል አምላክ ለነቢያችን صلى الله عليه وسلم። مصدقا لما بين يديه ከእርሱ በፊት የተወረዱ የነበሩ መጽሐፍቶችን የሚያጸድቅ የሆነ አለ። የሚያጸድቅ የሆነ ማለት ትክክለኛ የነበሩበትን ይዘት የሚገልጽ የሆነ ማለት ነው። ምን እንደሆኑ እነ ተውራትና ኢንጂል ማግኘት ከፈለጋችሁ ቁርአን ገልጿቸዋል። ግልጽ ነው አይደለም? ነገር ግን አሁን ያሉበትን ማንነታቸውን የሚያረጋግጥ ማለት አይደለም። ስለ አሁን ስላሉበት መጽሐፍቶቹ ደግሞ ቀጥሎ ተናገር። ምን አለ? ወሙሀይሚነን ዐለይህ አለ። በእነዚያ ቀደምት መጽሐፍቶች ላይ አሁን ያሉበትን ይዘት የሚቆጣጠር የሆነ አለ። የሚቆጣጠር የሆነ ማለት ስህተቱን ስህተት ብሎ የሚገልጽ፣ እውነቱን እውነት ብሎ የሚገልጽ ማለት ነው። እሺ።
ጀዛከላ ኸይር። እና ያኔ ይህንን የኒካውን አስመልክቶ ያው ባስቸግር አንድ ቪዲዮ ብሰራልኝ ያኔ አንድ ቪዲዮ ብሰራ ማለት ሌላ ኡስታዞች
ቪዲዮ መስራት አያስፈልገውም ወንድሜ። ጥያቄ ጠይቃችሁ ከተነገረ በኋላ በዚያ ተግባር ነው ይቻላል። ማስረጃ ከፈለጉ እንሰጣቸዋለን። ቤተሰብ እምቢ ካለ ሴት ልጅ አታግባ በቃ ትቆርብ የሚል ሃይማኖት የለም በእስልምና። ግልጽ ነው። ቤተሰብ እምቢ ካላት እንዳታገባ በቃ የሚል የለም። ቤተሰብ እምቢ ካለ ሸሪያ ፍርድ ቤት ታገባ።
አንድ ኡስታዝ ነበርና እኔ በብር ደውዬ እሷም ነበርና በመስመር የመን ነው፣ የመን ደውዬ እንደዚህ እንደዚህ ብዬ ጥያቄ ስጠይቀው ኢቃማ አለ ወይ ሲለኝ ሳውዲ ነው ያለሁ ምናምን ስለው ኢቃማ አለ ወይ ሲለኝ ኢቃማ የለኝም ስለው አይቻልም፣ ኢቃማ ከሌለህ እንዲህ ፍርድ ቤት መሄድ ትችላለህ፣ ሸሪያ ፍርድ ቤት ምናምን አለኝና እዚያው
ሸሪያ ፍርድ ቤት መሄድ ካልተቻለ የገለጽኩልህ መሰረት ማድረግ ይቻላል። እሺ።
እሺ ወንድሜ ጀዛከላህ ኸይራን።
መርሐባ። قل الحمد لله وسلام على عباده الذين اصطفى። እሺ፣ እያጨበጨቡ ሶለዋት በመስጅድ ውስጥ ማድረግ እንዴት ነው ይላል። ኢማሙ ማሊክ ተጠየቀ። ሱፊያ የሚባሉ ሰዎች አሉ ተባለ። يأكلون ويشربون ثم يرقصون አሉት። አንዴ ተሰባስበው ይበሉ ይጠጡና ልክ ሲጠግቡ ይቆሙና ይጨፍራሉ። ሶለዋት እናወርዳለን እያሉ፣ ኢባዳ እናደርጋለን እያሉ። ስለእነዚህ ሰዎች ምን ትላለህ ተብሎ ተጠየቀ። هؤلاء مجانين አለ፣ እብዶች ናቸው አለ። እብድ መሆን አለባቸው አለ። አይ አይደሉም ማለት። هل هؤلاء أطفال አለ፣ እና ህፃናት ልጆች ናቸው፣ ስለ ሃይማኖት የማያውቁ ልጆች ናቸው አለ። እንደዚያ ከሆነ ዑዝር ሊሰጣቸው ነበረ። እብድ ከሆነ ምክንያት አለው፣ አይምሮ ስለሌለ በቃ ይሄ ሊያደርግ ይችላል ነው። ህፃንም ከሆነ ስለ ሃይማኖት የማያውቁ ሊሆን ይችላሉ። ካልተገነዘቡ ምንም ማድረግ አይቻልም። ወይ እብድ ናቸው ወይ ህፃን ናቸው። ኧረ ስለ ትልቅ ናቸው፣ ስለ ሃይማኖት እናውቃለን የሚሉ ናቸው አለ። ليس في كتاب الله وفي سنة رسول الله ما يأمر بذلك አላቸው። እንግዲህ አሁንስ ቁርአንም ሐዲስም ላይ ይሄን አድርጉ ብሎ የሚያዝ የትም ቦታ የለም። ስለዚህ ዛሬ ላይ አህባሾች በልተው ጠጥተው በመውሊድ ቀን ጥግብ ብለው መስጅድን ገብተው እንትን የሚዘሉት ይህ የእብደት ስራ ነው ነው የተባለው በኢማሙ ማሊክ አንደበት። ጭራሽ live ላይ እየጨፈሩ እንደሆነ የሆነ ቪዲዮ ተለቆ አይቻለሁ። Live ገብተው ተሰባስበው ምናምን ድቤ እየመቱ ማለት ድቤ መደብደብ የለውም አደብ። አላህን ፍራ፣ ዲን አታሰደብ። እና ይህ ነገር የሙስሊም ተግባር አይደለም። ይህ የእብድ ተግባር ነው። ያጀማ በቃ ደህና ሁኑ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቻው። ላላ ስሉላችን እወዳችኋለሁ።